ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም አለን ይመስገነው። ዛሬ እንግዲህ በአንድ ቪዲዮ ብቻ ነው የመጣሁት እና ያ ቪዲዮ ምንድን ነው? የሆነ አንድ ልጅ ፎቶ ይዘቀዘቃል። ተዘቅዝቆ ማለት አንድ ልጅ ፎቶን በመዘቅዘቅ የሚመጣ ነገር አለ። I know ላትወዱት ልጠሉት ትችላላችሁ፣ ግን ያንን ሰው ለምን ፎቶ ይዘቀዘቃል? ማነው ያ ሰውዬ? ሀይሚ ናት። ያው የፈረደባቸው እንግዲህ ሰሞኑን ደግሞ ወንድሟ ላይም እሷ ላይም በቃ ተነስተውባቸዋል። በተለይ ወንድሟ ላይ ማለት ነው፣ አብርሽ ላይ አንድ ልጅ አለ። በቃ ይሁን አሊል ይሁን ለ view ለ follower በቃ እየተባለ በቃ እኔ እንጃ። በቃ እኔ አንዳንድ ቪዲዮዎችን አሳያችኋለሁ። ዛሬ ነው የሆነ ቦታ ሄጄ ሻይ ነገር እየጠጣው 10 ቪዲዮ ተልኮልኛል። እኔ እንግዲህ ቪዲዮ እንድሰራበት ይሁን ለምን እንደተላከልኝ አላውቅም። እንግዲህ ግን ቲክቶክ ላይ ነው የተላከልኝና በጣም ነው የገረመኝ። የሰው ልጅ ፎቶ በመዘቅዘቅ ማለት በመሳደብ ምን በማለት በማላገጥ፣ በነገራችን ላይ ያ ሰውዬ motivate ይሆናል እንጂ ምንም የሚመጣው ነገር የለም። ለምሳሌ አሁን ይቺ ልጅ ሀይሚ የብሩክ ጓደኛ ማለት ናት። ፎቶዋን ዘቅዝቀው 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 በቃ ከሌላ ነገር ከማይሆን ነገር ጋር እንትን እያሏት። በነገራችን ላይ አንድን ሰው በአካል ሳያውቁት ማለት በአካል ሳያውቁት እንደዛ ማድረግ ተገቢ አይደለም። እነሱ በአካል የሚያውቅ ሰው ያውቃቸዋል። የምር ለሰው ልጅ የዋህ፣ እኔ ከአሁኑ በፊትም ስለነሱ ብዙ ቪዲዮ ሰርቻለሁ፣ የተወሰነ ቪዲዮ ሰርቻለሁ። ግን የሰው ልጅ ፎቶ ባይዘቀዘቅ ተገቢ ነው ብዬ አምናለሁ። እና ይሄን ለመናገር ነው። የተለያዩ ቪዲዮዎች አሉ። እስኪ አንዳንድ ቪዲዮዎች ላሳያችሁ የተዘቀዘቀችበትን። ግን እሷ ስለተዘቀዘቀች ምን ስለ ግን ምንም አትሆንም። አሳያችሁ አንድ ቪዲዮ።
ኒሃን፣ ለመጨረሻ ጊዜ ጥሩ ነገር ንገረኝ።
በጣም አፈቅርሃለሁ። እስከ
አዩ እዚህ ጋር እዩ እንዴት እንደዘቀዘቋት ይታያል። እሺ እንደዚህ ላድርገው። አይ እንደዚህ አያችሁ፣ የሰው ልጅ ፎቶ በመዘቅዘቅ ምንም አይመጣም እኮ አያችሁት። ሌላው ደግሞ አያችሁ ከፍፄ ጋር አያችሁ፣ እሷን ወደታች ነው የዘቀዘቋት አያችሁ። እኔ በማያገባ ልገባ ትችላለህ ትሉኛላችሁ፣ ግን ማለት ነው እኔ በማያገባህ ነገር ምን አገባህ ልትሉ ትችላላችሁ፣ ግን ይህ ሰውን በመሳደብ የሚመጣ ለውጥ የለም እንዴ። የምር እኔ ዛሬ ኮስተር ብዬ ነው የመጣሁት። እንዲህ እነሱ እኮ ከካሜራ ጀርባ ለሰው ልጅ የሚያደርጉትን እኮ ማንም ያየው ነገር የለም። ፈጣሪ ብቻ ነው የሚያውቀው። የምር አይዟችሁ፣ በርቱ፣ ትችላላችሁ፣ ተፍጨርጨሩ። በቃ ለተራቡ ለእናቶች ያበላሉ። መቄዶንያ እንዲህ መቄዶንያን አሁን ከ50 ምናምን ሺህ subscriber 80 ምናምን ሺህ ያደረጉት እነሱ ናቸው፣ እነ ሀይሚ ናቸው፣ እነ ብሩክ ናቸው። እግዚአብሔር ሌላ YouTuber ማንም አላደረገም። ማንም link ኡን ያስቀመጠላቸው ሰው የለም፣ የመቄዶንያ ማለት ነው። እነሱ ናቸው ያደረጉት። ግን የእነሱ ፎቶ ይዘቀዘቃል። ለምን ለምን እንዴ? በተለይ በተለይ ይቺ ልጅ 100,000 ስትገባ ራሱ ያከበረችው እዛው መቄዶንያ ሄዳ ነው ከኔ ቢጤዎች ጋር። እንዴ ምን አርጋ ነው ይሄን ያክል ፎቶ የተዘቀዘቀው? በነገራችን ላይ የተዘቀዘቀው ሰውዬ ደግሞ ካወቃችሁት ማለት ነው ብሩክን ወዳጅ እሷን ጠሊ እንደማለት እስቲ ነው። ድሮ ነው ይሄ ፎቶ እንትን የተባለው፣ ግን እያየሁት ነበር ቅድም። አሁን ድረስ ጥላቸው አለ። አሁን ድረስ ሰሞኑን ራሱ ማለት ነው የተለቀቁ ቪዲዮ ላይ ማለት ነው ሌላ ሌላ ነገር ነው እንትን የሚለቀቅበት ቪዲዮ ማለት ነው። እና እኔ እንጃ በጣም ነው የደበረኝ የምር። ሌላው ደግሞ ሀገሯ እዚህ ቦታ ነው እንዴ? ኢትዮጵያ አይደለች እንዴ? ዜግነቷን ጠይቋት እንጂ ማለት ነው። ሀገሯን አትጠይቋት። ሀገሯ ኢትዮጵያ ናት። ኢትዮጵያዊ ናት ልጅቷ። ሀገሯ እዚህ መርሳ፣ ወሎ ምናምን ደሴ ምናምን በቃ ኢትዮጵያ ነው ያለችው። የዚህ ሀገር ልጅ ነሽ፣ የዚህ ሀገር ልጅ ነሽ፣ የዚህ ሀገር ልጅ ነሽ፣ ሃይማኖትሽ እንደዚህ ነበር ካሁን በፊት። እንዲህ እንደዛ አይጠየቅም እኮ፣ እግዚአብሔርን አይጠየቅም። በቃ ራሷ እሷና ፈጣሪ ሁሉን ነገር ያውቃሉ። በቅርቡ ያሉ ሰዎች ያውቃሉ። እና እዚህ ጋር ደግሞ ያደረጓት አያችሁ፣ እንደዚህ ይሄን ቪዲዮ አምጥተው እንትን ብለውታል ደግሞ። እኔ እንጃ በቃ የሰው ልጅ እኔ እንጃ። ውይ እስቲ ነው ትላንትና በለቀቀችው ቪዲዮ ላይ ራሱ ላነበው ነበር ግን አስጠላኝ። ማለት ከአንድ ወጣት ይሄ እንደዛ አይጠበቅ። ይሄ ቪዲዮ እዚህ ላይ ማለት ነው የተጻፈ ጽሁፍ እንደዚህ እስኪ እንደዚህ በጣም ያስጠላል። እዚህ ቪዲዮ ላይ በሰሩት ማለት ነው። ጥላቻ ይሄን ያክል ምን ይሰራል? የመርሳ ልጅም ትሆን የቦረናም የሸዋም የደብረ ብርሃን የቡታጅራም የወልቂጤም የጉራጌም የሲዳማም የደቡብ የኦሮሚያም ትሆን ኢትዮጵያዊ ናት። በቃ በራሷም ብዙ ነገር የምትሰራው ስራ አላት የራሷ። ግን እንደዚህ ፎቶ አትዘቅዝቁባት። የምር ይሄን ቪዲዮ ለዛ ወዳጅ ነኝ ለሚለው ሰው ላኩለት። የምር የሰው ልጅ ቪዲዮ አይላክም። አያችሁ እንደዚህ እየተዘቀዘቀ ማለት ነው። እግዚአብሔር አይዘቀዘቅም ጭራ የሰው ልጅ በነገራችን ላይ ማለት ነው በእሷ ብቻ አይደለም ሲዘቀዘቅ የነበረ፣ ብሩክ ራሱ እናቱ ሳትቀር ፎቶዋን ይዘቀዘቁ ነበር። እሱ ለምን እናትየዋ ምን አደረገች? ምን ባጠፋች? ማለት እሱን እንግዲህ adapt አድርገውታል። እንግዲህ እሱን ሁሌ ነው የሚዘቀዘቁት፣ ግን እሱ adapt አድርጎታል፣ ችግር የለበትም። እሱ ግን እናትየዋ ለምን ሙሽዬ ነው ሙሽዬ ማለት እሷን ብዙ ጊዜ ሲዘቀዝቋት አይቻለሁ እኔ ማለት በቪዲዮ account report እየተደረገ ሪፖርት። በነገራችን ላይ ማለት ይሄ የብሩክና ሃይሚ በተጣሉ ሰሞን ማለት ነው፣ ማለት የሆነ ሰዓት እነ ዳኒ ሮስት ባሉ ጊዜ የሃይሚ account report እያደረጉት ነበርና ቢዘጋ እኮ ችግር የለባትም እሷ በ24 ሰዓት ውስጥ 100,000 ትገባለች። በ24 ሰዓት ውስጥ 100,000 subscribe ትገባለች። እንደሌላው እንደኛ ማን እንደዚህ እንደኛ አይደለችም እኮ እሷ። እኛ ነን 100,000 ለመግባት 5 ዓመት 6 ዓመት የሚፈጅብን እንጂ እሷ በ24 ሰዓት ውስጥ 100,000 ትገባለች። እና ይሄን ለማለት ነው። ሌላው ደግሞ specially ደግሞ በጣም ሰሞኑን ቲክቶክ ላይ trend የሆነው አብርሃም ላይ እኔ ምን አረጋችሁ? ቆይ እሱ ልጅ እኔ የማናሽ
እኔ የማናሽ ቀባጭ ነህ ምናምን ልትሉ ትችላላችሁ። ግን ለምን እንደዚህ ፎቶ ማለት በሱ እንደዚህ challenge የትም ሀገር የትም አልሄድክም ጎንደር ነው ምናምን የምትሉት ለምንድን ነው? ግን ይደብራል እውነት ማለት እና አንተ እንደዚህ ስላልከው ምን ስላልከው ምን ስላልከው እሱ ምንም አይሆንም። በነገራችን ላይ እንደውም ይበረታታል እንጂ መቼም ቢሆን ወደኋላ አንተን አይል አያፍርም። ምክንያቱም ከዚህ የባሰ ካሁን በፊት አሳልፏልና ማለት ነው። እና አንተ እንግዲህ የልጆች አባት ነህ፣ ቤተሰብ መስራች ነህ። ግን እንደዚህ ለ follower ብለህ መሳደብህ በጣም ነው የሚገርመው የምር። እስኪ እኔ ይሄን ቪዲዮ ላሳያችሁና አንድ ጊዜ እውት።
አምሮኛል። ብዙ ምግቦች አይነት እንጀራ፣ የኢትዮጵያ ክትፎ ምናምን ነገር በጣም
እውነቴን ነው። እንጀራ ናፈቀ፣ ክትፎ ናፈቀ፣ አይነት ናፈቀ። እውነቴን ነው።
ከታትፎ ይጣል እዛ ገና ከሄድክ 2 ቀን አይደል እንዴ?
አያችሁ እንግዲህ ገና ከሄድክ 2 ቀንህ አይደለም፣ አይ ቀኑን ታውቀዋለህ ማለት ነው። ስለዚህ አንተ እርግጠኛ ነኝ የእሱ ቀንደኛ አድናቂ ነህ፣ እውነት ለመናገር ማለት ነው። ግን በጣም አንተ ማለት እንደዚህ ለ follower ብለህ የሰው ልጅ ማሸማቀቅ፣ በነገራችን ላይ አበሻ ስንባል ማለት ነው የፈለገው ቢሆን ለሰው ልጅ እንደዚህ motivate አንሆንም ጭራሽ። መጀመሪያ ቅጥቅጥ አድርገን ራስ ራሱን መተን በኋላ ላይ የኔ ጀግና ምናምን አብሬህ በቃ ማለት አንተ እኮ ጀግና ነህ ምንድነህ ምንድነህ እንባላለን። በቃ ሁሉም እያንዳንዱ ማለት እንደዚህ እንትኖች YouTuber ኦች አሁን አሁን የደረሱበት ለመድረስ መጀመሪያ ተቀጥቅጠዋል። ግን በተለይ በተለይ ያንተ ደግሞ ይለያል የምር። እኔ እንጃ ትልቅ ሰው እንደዚህ ገና 2 ቀንህ አይደለም ወይ የሄደበትን ቀን ራሱ ታውቀዋለህ ማለት ነው።
እና ምን ልላችሁ ነው፣ አንተ በሰው ህይወት አይመለከትህም። ሲጀመር ደግሞ ልጅቷን እንደዚህ የተወጠረ ከበሮ አይባልም። የፈጣሪን ስራ እንደዚህ አይደረግም፣ ጭራሽ ነውር ነው። ትልቅ ሰው እንደዚህ አያደርግም። በነገራችን ላይ እንደዚህ ማለት ከትልቅ ሰው እንደዚህ ነገር አይጠበቅም። እና እኔ የምልህ ነገር እግዚአብሔር እንደው ቸርነቱን እንደው ልቦናውን ይስጥህ። ሰውን የምትሳደቡ ሰዎች በአጠቃላይ ማለት ነው እንደው ልቦናውን ይስጣችሁ ፈጣሪ፣ የምር ልቦናውን ይስጣችሁ ለማለት ነው። Thank you so much.